ተምር ስንት ነው አሁን? እቺ ዘይት ሳ ይሄ 3 ሊትር ኦመር 3 ሊትር ናት። የውጭ ምስር ነው። ኪሎ ስንት ነው? ዱቄት 50 ኪሎ ስንት ነው? አተር ስንት ነው ይሄ ኪሎ? ይሄ የተዘጋጀ ገብስ ነው፣ የሾርባ ነው ለሮመዳን። ብርቱካን ናት 1 ኪሎ ናት። ስንት ናት? እቺ አናናስ ነው። አናናስ ውስጡ ያለ ቅቤ ነው። ይሄ ለዳቦም ለምንም ማድረግ ትችላላችሁ። በሮመዳን ሸኖ ለጋ ነው፣ የአትክልት ቅቤ ነው። ይሄ ኒዶ ነው። ይሄ ኒዶ ስንት ነው? ይሄ okay ሀምዳ የሚባል ነው። ገብስ ደግሞ ለሮመዳን መቼም የማይፈልግ ሰው የለም። ይሄ ደግሞ የሽሮ ባቄላ ነው። ስንት ነው ኪሎ? ይሄ መራቤቴ ኪሎ ስንት ነው ጤፍ? ሰላም ሰላም፣ ጤና ይስጥልኝ የፍቅር ቤተሰብ ቻናል ተከታታዮቻችን እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ ለየት ባለ ነገር መተናል። ሮመዳን ሊገባ ትንሽ ነው የቀረው። ለሮመዳን የሚሆን ለቤተሰብ ስጦታ ምናምን ከፈለጋችሁ ይኸው በአይነት ይዘን መተናል። ተምርም አለ ዘይትም፣ ሁሉም ነገር የሌለ ነገር የለም። ማዘዝ ትችላላችሁ። ዋጋውንም እንነግራችኋለን። ተምሩንም፣ ሩዙንም፣ ዘይቱንም ዋጋ እንነግራችኋለን። የፍቅር ቤተሰብ የሆናችሁ ይሄን ቪዲዮ share፣ subscribe እያረጋችሁ ላልደረሳቸው እንዲደርሳቸው አድርጉ። ተመልካቾቻችን ሮመዳን ወቅት በመሆኑ የሮመዳን ሰዓት ሊገባ በመሆኑ የተምርን ዋጋ፣ የዘይትን ዋጋ፣ የሩዝን ዋጋ በተመጣጣኝ ዋጋ እናሳያችኋለን። በቅናሽ ዋጋ ማለት ይቻላል። ይሄ ተምር ስንት ነው አሁን? እቺ 90 ብር፣ 90 ብር ነው። ካርቱን ሙሉ ንሳ 660 ካርቱን ሙሉ ስንት ይይዛል? የዚህ አይነት ስምንት የዚህ አይነት ማለት 660 አሪፍ ነው። እና 660 እያለ ነው ይሄ ተምር ማየት ትችላላችሁ። Made in Saudi ነው አይደለ? አዎ ሳኡዲ አረቢያ ነው የሚለው የሳኡዲ ተምር ነው። ዘይት ሳ ይሄ 3 ሊትር ኦመር 3 ሊትር ናት። ስንት ናት? 490። ሩዝ ይሄ በስመቲ ያለ ሰው እንደዚህ ላይ ሊፈልግ ይችላል። በኩንታል ነው የሚፈልገው። እሺ በስመቲ ሩዝ ነው ይሄ። ይሄ ስንት ነው?
ይሄ 620፣ 520 ማለት በ400።
ይሄ ስንት ኪሎ ነው? 5 ኪሎ፣ 5 ኪሎ ደረጃ አለው። Okay ኢንዲያ ነው፣ made in India ይላል። ይሄ ሳ በኬሻውሳ
ይሄ 420።
420። ይሄ በስመቲ ነው። ይሄም 420 እያላችሁ ነው። ይሄ ምስር ነው፣ የዱባይ ምስር ነው አይደለ? ክኩ ነው ድፍኑ? Okay ይሄ ላሳምቡሳ የሚሆን ምስር ነው፣ የውጭ ምስር ነው። ኪሎ ስንት ነው? ኪሎ 100 ብር ነው። ድፍን ምስር። ይሄ ይሄንኛው ምስር 110 ነው። ይሄንኛውም የውጭ ምስር ነው። ምንም ቆሻሻ የለውም። መልቀም ምንም አያስፈልገውም። አተር ክክሳ ይሄ
75 ብር።
Okay 75 ብር ኪሎ እያለ ነው አተር ክክ። ይሄ የፉል ባቄላ 60 ብር፣ 60 ብር ኪሎ የፉል ባቄላ ነው ይሄ። ተመልካቾቻችን የፍቅር ቤተሰብ ቻናል ተከታታዮቻችን ወርቅ ሀበሻ ማርኬት የሚለው ላይ ገብታችሁ ከታች ባለው ስልክ ቁጥር ላይ ገብታችሁ ወርቅ ሀበሻ ማርኬት የሚለው ላይ ገብታችሁ ማዘዝ ትችላላችሁ። የፈለጋችሁትን የሮመዳን ስጦታ ለቤተሰብ እናደርሳለን። ወርቅ ሀበሻ ማርኬት ላይ ያናግሩን። ከታች ያለው ስልክ ላይም ቴሌግራም ላይ ያናግሩን። የፈለጉትን ማዘዝ ይችላሉ። አሁን ደግሞ ዱቄትን ዋጋ እንነግራችኋለን። ዱቄት 50 ኪሎ ስንት ነው?
2250።
2250 50 ኪሎ ነው። 25 ኪሎ ሳ 25 ኪሎ 1200 እያለ ነው። 10 ኪሎ አሳ 500። ይቺ 3 ኪሎ ናት መሰለኝ። 5 ኪሎ ናት። ይቺ ስንት ናት? 250። ይሄ 5 5 ነው። Okay ምን ዱቄት ነው የሚባለው? ዳና። በጣም አሪፍ ዱቄት ነው። በቃ ፍቅርን አውቀዋለሁ። ፍቅር ዱቄት ፍቅር ስንት ነው? 50 ኪሎ ፍቅር ዱቄት። Okay ፍቅር ዱቄት የታወቀ ነው፣ ቆንጆ እንደሆነ ይታወቃል። ዳናን ስላልሞከርኩት ነው። ተመልካቾቻችን የፍቅር ቤተሰቦች ቻናል ተከታታዮቻችን የዱቄቱን ዋጋ እንዲያሳይታችሁ አሁን ደግሞ የተለያዩ ሱቆች ጋር ሂደን እናሳያቸዋለን። አብራችሁን ቆዩ። አተር ስንት ነው ይሄ ኪሎ?
ኪሎ 80 ብር።
80 ብር። በብዛት ሲሆን ቀንሳለሁ ብለሃል።
አዎ።
በብዛት ኪሎ የሚገዛ ሰው ማለት ነው።
አዎ።
ይሄ የተዘጋጀ ገብስ ነው፣ የሾርባ ነው ለሮመዳን።
ያው የተዘጋጀ ነው። ይሄ ቀጥታ መጠቀም ነው።
ኪሎ ስንት ነው ይሄ? ስንት ነው ኪሎ?
ይሄ ኪሎ 85 ብር።
85። የተዘጋጀ ነው። ዝም ብሎ መጣር ብቻ ነው።
ዝም ብሎ መጣር።
የተከካ ምናምን ነው።
አዎ።
ምስርስ ይሄ የዱባዩ ነው አይደለ? ምስር ስንት ነው?
አዎ፣ የውጭ ነው። ይሄ ኪሎ 110 ብር።
110።
በብዛት ሲሆን 100 ብር እናደርገዋለን።
አትንሳ ባቄላ፣ ይሄ የፉል ባቄላ?
የፉል ባቄላ 55 ብር።
Okay። ይሄ ቡና ስንት ነው? የጅማ ነው ይሄ? የጅማ ነው። 340። ይሄ 430፣ 5 ኪሎ ማለት ነው። Okay።
ሁሉም አንድ አምስት።
እነዚህ እንዳለ 430 ናቸው። ይሄሳ?
ይሄ 600 ብር ነው።
ይሄ 600። ይሄ quality ያለው ይሄ እንትን ነው አይደለ? የህንድ።
የህንድ ነው። ሁሉም የህንድ ነው። ያው ደረጃ አላቸው።
Okay። ይሄ አንደኛው ነው መሰለኝ። ይሄንኛውስ?
ይሄኛው 520 ብር ነው።
520። በስመቲ ይሄ አንድ ነው እዛ ጋር።
አዎ፣ ይሄ ይሄ አሰር ይባላል።
ይቺ ትለያለች።
ይሄኛው ከዛኛው ይለያያል።
ይሄ ኧረ ተው፣ ኬሻቸው አንድ መስሎኝ።
ያው ማዳበሪያቸው ቢጫ ሆነ እንጂ ይሄ አሰር ጎልድ ይባላል። ያኛው ዋሂል ይባላል።
Okay። ይቺ ሳ?
ጀላል ይባላል። ይሄ 470 ብር ነው።
470።
አዎ።
ይቺ ሳ? ይቺ ትለያለች።
እቺም 450 ናት።
450።
አዎ።
ይቺ እነዚህ ሳ?
እነሱም ተመሳሳይ ናቸው።
ተመሳሳይ ናቸው።
አዎ።
ዋጋቸው ስንት ነው ይሄ?
ይሄ አሁን 750 ብር ገብቷል።
750። የማንጎ ነው። የማንጎ የዘይቱ ነው። የሁለት አይነት ነው። 1 ኪሎ ተኩል።
አዎ፣ 2 ኪሎ ተኩል ነው።
2 ኪሎ ተኩል 750 እያላችሁ ነው። ይሄ ሮመዳን ግድ ያስፈልጋል።
አዎ።
ይቺ ደግሞ የብርቱካን ናት። 1 ኪሎ ናት። ስንት ናት? እቺ?
እቺ 310 ነው።
310 ብር ናት።
የቆርቆሮቹም ይገባሉ አሁን።
አዲስ ይገባሉ ሮመዳን ሊገባ ሲል ማለት ነው። Okay። ይሄ ደግሞ አናናስ ነው። አናናስ ውስጡ ያለው ውሃውም አለ። አናናስ አዎ፣ አብድግ እያደረጉ የሚባይ ታውቁታል። ይሄም ሮመዳን ላይ ያስፈልጋል።
አዎ፣ ይሄ ዋጋው 75 ብር።
75 ብር። ተመልካቾቻችን ይሄ ደግሞ ኦሞ ነው። ኦሞ ሮል ኦሞ ይባላል። ይሄ 5 ኪሎ ነው። ስንት ብር ነው?
5 ኪሎ ይሄ 460 ብር።
460 ነው። 5 ኪሎ ነው። በጣም ምርጥ ኦሞ ነው። እነዚህ ሳ 1 ኪሎ ነው።
ኪሎ ግራም ናቸው።
ስንት ናቸው? ኦሞ ነው ስሙ። 130 ብር ነው። 1 ኪሎ ነው።
ይሄም አለ በግማሽ።
በግማሽ ደግሞ ይሄ አለላችሁ። ስንት ናት እቺ?
እቺ 70 ብር።
70 ብር ናት። ኦሞ አሪፍ ኦሞ ነው ስሙ ኦሞ ነው። አሪፍ ኦሞ ነው። ተመልካቾቻችን አሁን ደግሞ የሎዝ ቅቤ ነው። የሎዝ ቅቤ ነው ይሄ። ለዳቦም ለምንም ማድረግ ትችላላችሁ። በሮመዳን ማጠቀም የምትፈልጉትን ነገሮች መጠቀም ትችላላችሁ። ይቺ ስንት ናት ሰይዳ? የሎዝ ቅቤዋ 170 ብር እያላችሁ ነው።
170 ብር ናት።
1 ኪሎ ትሆናለች። 1 ኪሎ ናት። አዎ 170 ብር ናት። የሎዝ ቅቤ ናት። ይሄ ደግሞ ሸኖ ለጋ ነው። የአትክልት ቅቤ ነው። ለጾምም ይሆናል። የአትክልት ቅቤ ነው። ለሮመዳን መጠቀም ከፈለጋችሁ ግድ ትክክለኛውን ቅቤ ባይሆንም ይሄ ሸኖ ለጋ የአትክልት ቅቤ ነው። አሪፍ ቅቤ ነው። ስንት ነው ይሄ ቅቤው?
ይሄ ቅቤ 300 ብር ነው።
300 ብር 1 ኪሎ ነው አይደል?
አዎ፣ 1 ኪሎ።
1 ኪሎ 300 ብር ነው። ይሄ ራሱ ለሾርባ የሚሆን ነው። ታውቁታላችሁ። ኩከር ነው። ለሾርባ የሚሆን እንትን በላቸው።
የቆርቆሮ ዘይት የለም።
ሁለት አይነት ነው።
አዎ፣ 170 ብርና 130 ብር።
170 ይሄ 170 ነው። ይሄ 130 ነው። Wow አሪፍ ተምር ናት። 350 ብር 1 ኪሎ ናት። ፍሬው በጣም ትልልቅ ነው።
አዎ።
አሪፍ ተምር ናት እንደምትመለከቱት። ይሄ ደግሞ የቲማቲም ድልህ ነው። በትንሹ ቆርቆሮ ነው። በትልቁ የለም፣ አልቆ ነው።
በትልቁ አልቋል። አዎ።
ይሄ እሺ ስንት ናት እቺ?
እቺ 55 ብር።
55 ብር አንዷ።
አዎ።
በብዛት ሲሆን ደግሞ ትንሽ አቀንስም።
አዎ፣ ይቀንሳል።
አዎ በብዛት ሲሆን ይቀንሳል እያላችሁ ነው። ተመልካቾቻችን የፍቅር ቤተሰብ የ YouTube channel ተከታታዮቻችን ሱቅ ላይ የነበረን ቆይታ አሁንም ይቀጥላል። ተከታተሉን ተመልካቾቻችን። አሁን ደግሞ ቪንቱን የማያውቅ ሰው የለም። ቪንቱ ነው ይሄ። በሮመዳን ወቅት ግድ ነው። በሮመዳን ወቅት የሚበጠበጡ ነገሮች የብርቱካኑ አሳይተናችኋል። ይሄ ቪንቱ ነው። ስንት ነው ዋጋው አንዱ?
ይሄ 170 ብር ነው።
170 ብር ነው አንዱ። ወተትሳ? ወተትም ግድ ነው።
መካከለኛ ናቸው።
ኒዶ ነው ይሄ። ኒዶ ስንት ነው ይሄ?
ይሄ 750 ብር።
750 ብር እያለ ኒዶ አንደኛው ስለሆነ ሌላ ያንኛው 5 ከ20 አንድ ነው መጠናቸው።
ያኛው 5 ከ20 ነው። መጠናቸው ግራማቸው። ይሄ 1250።
ይሄ 1250 ብር ነው።
ሀምዳ የሚባል ነው።
Okay ሀምዳ የሚባል ነው።
አዎ።
ይሄ
የሚባል አለ ደግሞ እዛ ጎን 1300 ብር።
1300 የዛ አይነት ማለት ነው። የዛ አይነት ትልቁ። ተመልካቾቻችን ይሄንን ደግሞ የማታውቁ ክኖርን መቼም የማያውቅ ያለ አይመስለኝም። ክኖር ማዕጂን ማለት ነው። በአረበኛ ማዕጂን ነው። ይሄ ክኖር ነው። ስንት ነው ባኬቱ? ስንት ነው?
260 ብር ነው።
Okay 260 ብር ነው። 120 ፍሬ ነው እዚህ ውስጥ ያለው ካርቶን ውስጥ 260 ብር ነው።
አትክልትና በዶሮ አለው።
በአትክልትና በዶሮ ነው። ይሄ አትክልቱ ነው። በቢጫ አለ በዶሮ ማለት ነው። ቱና ደግሞ የፈለገ ሮመዳን ወቅት ላይ ፈጣይር ምናምን መስራት ስትፈልጉ፣ ፒዛም መስራት የፈለጋችሁ ሰው ያው ቱና ስንት ናቸው ቱናዎቹ? አንዷ ፍሬ 75 ብር አንዷ ፍሬ ማለት ነው። አንዷ 75 ብር እያላችሁ ነው። በብዛት ስትገዙ ደግሞ ትንሽ ቅናሽ ይደረግላችኋል። ቱና ይሄ ብቻ ነው ያለህ? ያሳ ነው ይሄ ቱናው ማለት ነው። ይሄ ሚኒስትሮኒ ምናምን ነው። ይሄ የልጆች ምግብ ነው። የፈለገም ያው አለላችሁ፣ ሸሪያ አለላችሁ። ይሄ ሸሪያም አለ። ሸሪያ ስንት ነች? የውጭ አራት አይደለ? ይሄ ሚኒስትሮኒስ ይሄ የሀገር ውስጡ 35 ብር። Okay፣ የሀገር ውስጡ 35 ብር እያላችሁ ነው ተመልካቾቻችን። አሁን ደግሞ ለሮመዳን ወቅት መቼም ፈጣይር የማይሰራ የለም። ሊጡን ለማቡካት የሚሆኑ ናቸው። ቫኒላ ናቸው። ስንት ናቸው አንዷ ዋጋ? 35 ብር ነው። ደርዘኑ 350 ማለት ነው። ተመልካቾቻችን አሁን ደግሞ የጥራጥሬ ነገሮችን የዋጋ ዝርዝር ለማሳወቅ ይለናል። የጤፍን ዋጋ፣ የባቄላን፣ የሽሮን ዋጋ ለማሳወቅ ያክል ነው። አብራችሁን ሁኑ። ይሄ አተር ስንት ነው? በአተር ኪሎ፣ አተር ኪሎ 65 ብር እያለን ነው። ሽምብራ፣ የሽሮ ሽምብራ ነው። ስንት ነው ኪሎ? 60 ብር። ይሄሳ ጓያ፣ ይሄ ጓያ ስንት ነው ኪሎ? 50 ብር። ገብስ ደግሞ ለሮመዳን መቼም የማይፈልግ ሰው የለም፣ ያስፈልጋል። ይሄው ገብስ ስንት ነው ኪሎ? 43 ብር ኪሎ ማለት ነው። ደረጃ አለው። ይሄ ነጭ ነው። እስኪ ይሄ ኪሎ ስንት ነው? ይሄ ደግሞ የሽሮ ባቄላ ነው። ስንት ነው ኪሎ ይሄ? 55። ጤፍሳ ጤፍ ቀይ ቀርጾ በጣም ነጭ ጤፍ ነው። የየት ሀገር ነው ይሄ? መራቤቴ። ኪሎ ስንት ነው ጤፍ? 43 ብር። አርማኒያ የሚባለው ጤፍ የትኛው ነው? 43 ብር። አርማኒያ የሚባል ጤፍ አለ። አርማኒያ የሚባል ሀገር በጣም ምርጥ ጤፍ ነው። ኬሚሴ ላይ በጣም ብዙ ሰው የሚጠቀመው ጤፍ ነው። ይሄ መራቤቴ ነው። ነጭ ጤፍ ነው ግን ቪዲዮ ላይ አላውቅም እንጂ። የቦረና ስንት ነው? የቦረና እኮ በጣም ተፈላጊ ጤፍ ነው። ዋጋውም ከፍ ይላል። የቦረና ጤፍ በጣም ወዝ ያለው ጤፍ ነው። በጣም ተፈላጊ ነው። የቦረና ስንት ነው ኪሎ? 44 ብር። የአርማኒያውሳ 43፣ 43 ብር። ተመልካቾቻችን እንግዲህ የጥራጥሬ ዋጋ ይሄን ይመስላል እንዳያችሁት ነው። ይሄ።